ጤና ይስጥልን። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የዕለቱን አጭር መረጃ እንደሚከተለው እናቀርባለን።
ሁለተኛው ዙር የአማራ ክልል ብልጽግና ፓርቲ የአመራሮች ስልጠና በደሴ ከተማ መካሄድ ጀምሯል። አንደኛ ዙር የአማራ ክልል ብልጽግና ፓርቲ ከፍተኛ አመራሮች በባህር ዳር ከተማ መካሄዱ ይታወሳል። ይህንንም ተከትሎ ሁለተኛ ዙር በክልሉ በተለያዩ በስድስት ማሰልጠኛ ማዕከላት ከ3000 እስከ 4000 ለሚደርሱ አመራሮች ስልጠና እየተሰጠ ይገኛል። ከክልሉ ማሰልጠኛ ማዕከላት አንዱ በሆነው በደሴ ከተማ ከደቡብ ወሎ ዞን ከደሴ ከተማ አስተዳደር እና ከኦሮሞ ብሔረሰብ ዞን የተውጣጡ 729 የሚሆኑ የዞን፣ የወረዳና የከተማ አስተዳደር አመራሮች ስልጠና ጀምረዋል። የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ባደረጉት የእንኳን ደህና መጣችሁ ንግግራቸው ብልጽግና ፓርቲ ከተመሰረተ አጭር ጊዜ ቢሆነውም በርካታ ሁለንተናዊ ለውጦችን ማስመዝገብ ተችሏል ብለዋል። የተጀመረውን ለውጥ እውን ለማድረግም ወቅቱን የዋጀ፣ ስህተቶችን በማረምና በመተባበር የሚሰራ ቁርጠኛ አመራር እንደሚያስፈልግም ነው የገለጹት ከንቲባው።
በዚህ ፓርቲ ውስጥ መታገልና የሕዝብን ጥቅም ማስጠበቅ መልካም አጋጣሚ ሲሆን፣ ሀገራችን ከሚመለከት ሀገር ላይ መሰረት ባስቀመጠው roadmap መሰረት ለመድረሳችን በማያጠራጥር ሁኔታ ለውጡን እንደምንቀላቀል በአጭር ጊዜ ውስጥ የሚያሳዩ ምልክቶች እየታዩ ይገኛሉ።
የአማራ ክልል ርዕሰ መስተዳድር አማካሪና የስልጠናው አስተባባሪ አቶ አለሙ ጀንበሩ ስልጠናው በየደረጃው የሚገኙ አመራሮች ትልልቅ የድርጅትና የመንግስት ተልዕኮዎችን የመፈጸም አቅማቸውን የመገንባት ዓላማ እንዳለው ገልጸዋል። ስልጠናው በንድፈ ሀሳብ የታጀበ ነው ያሉት አቶ አለሙ የሀገሪቱ የፖለቲካ አስተሳሰቦች፣ በተግባር ሂደት የተስተዋሉ ስኬቶችና ችግሮች፣ ታላቁ የኢትዮጵያ ህዳሴ ግድብ፣ የኮቪድ-19 መከላከልና መቆጣጠር ተግባራትና በሀገሪቱ በቀጣይ በሚካሄደው ምርጫ በብቃትና ህዝቡ በሚጠብቀው መንገድ ለማካሄድ ጭምር በስልጠናው ግንዛቤ ይያዝባቸዋል ተብሎ እንደሚጠበቅም ነው አስተባባሪው ያስረዱት።
አሁን የምንሰጠው ስልጠና በክልላችን ውስጥ ለሁለተኛ ጊዜ ወይም የሁለተኛ ዙር ስልጠና ተብሎ የሚሰጥ ነው። በባህር ዳር አለ። የቀጣዩ ስልጠና ደግሞ በደሴና በተለያዩ ማዕከላት የሚሰጥ ስልጠና ነው። የዚህ የስልጠና ዋና ዓላማ አመራሩ ተግባር ውስጥ በርካታ ተግባራት ውስጥ የቆየ ነው። ፈጸም እንዲችል ቀጣይነት ያለው ስልጠና በመንግስት በኩል መሰጠት አለበት። በየደረጃው ላለው አመራር መሰጠት አለበት። ዓላማዎቹ በቀጣይነት አቅሙን እየገነባን፣ የአመራሩን አቅም እየገነባን ትልልቅ ተልእኮዎችን መፈጸም የሚችል አቅም እንዲፈጠር ማስቻል ነው። ስልጠናው ሁለት ነገር አለው። በዋነኛነት የንድፈ ሀሳብም እስካሁን በሰራንባቸው ስራዎች ከተግባር መልስ በንድፈ ሀሳብ ጭምር የታጀበ ነው። ይሄ በንድፈ ሀሳብ የታጀበው ስልጠና ላይ በርከት ያሉ ጉዳዮች ላይ እናነሳለን። አንደኛ የሀገራችን የፖለቲካ አስተሳሰቦች መውጫ መንገዶችም ጭምር የሚያመላክት ስልጠና ነው ያለው። በዚህ ውስጥ በሀገራችን የፖለቲካ መውጫ መንገዶች ላይ በርከት ያሉ ጥያቄዎች በአመራሩ እንደሚነሱ ይጠበቃል። ሰፊ ውይይትም እንደሚደረግባቸው ይጠበቃል። በተመሳሳይ ሁኔታ ደግሞ አመራሩ ተግባር ላይ የቆየ በመሆኑ በተግባር ሂደት የሚስተዋሉ ዋና ዋና ተግባራት በተለይ በልማቱ፣ የህዳሴ ግድባችንን በቀጣይ ከማገዝ አንጻር፣ የኮቪድ-19ን በመከላከልና በተለይ ደግሞ በሀገራችን ውስጥ ቀጣይ የዲሞክራሲ ፋና ይታይበታል ብለን የምናስበው የሀገሪቱ ምርጫ ይካሄዳል ብለን እንጠብቃለን እንደ ፓርቲ። ይህንንም በብቃትና ህዝቡ በሚጠብቀው መንገድ ለማስተናገድ እንዲቻል አመራሩ በቂ ስልጠና እና ውይይት ያደርጋል ተብሎ ነው።
በስልጠናው ተሳታፊ ከሆኑት መካከል የደሴ ከተማ አስተዳደር አመራር ፈንታዬ ጋሻው፣ የደቡብ ወሎ ዞን አመራር አብዱ መሐመድና የኦሮሞ ብሔረሰብ ዞን አመራር ዘምዘም መሐመድ እንደተናገሩት የአመራሮችን አቅም በመገንባትና የአስተሳሰብ አንድነትን ፈጥሮ የሴራ ፖለቲካን እየታገሉ በመቻቻልና በወንድማማችነት በጋራ ለመስራት ስልጠናው ፋይዳው የጎላ ነው። ካሁን በፊት በተሰጡ ስልጠናዎች በክልሉ ሰላም እንዲሰፍን ማድረግን ጨምሮ ሌሎች በርካታ ለውጦች ታይተዋል ያሉት ሰልጣኞቹ ከዚህ ስልጠና በኋላም የሕዝቡን የላቀ ተጠቃሚነት ለማረጋገጥም ጠንክረው እንደሚሰሩ ተናግረዋል።
ከዚህ ስልጠና የሚጠበቀው ትልቁ ነገር ከብልጽግና ፓርቲ ካለው ራዕይና ተልዕኮ ጋር ተያይዞ በመቻቻል፣ በተለይ በመቻቻል፣ በጋራ በመስራት፣ ወንድማማችነትን በማጎልበት ስራዎች እንዲሰሩ በሰፊው የሚጠበቅበት ሁኔታ ነው ያለው። በሁለተኛ ደረጃ በጣም መቀረፍ አለበት በዚህ ስልጠና ተብሎ የሚወሰደው የሴራ ፖለቲካ ላይ እኔ ይበልጥ፣ እኔ ይበልጥ፣ እኔ ይበልጣል፣ እኔ ይበልጣል የሚል የሴራ ፖለቲካ እንዳይኖር የማድረግና የወንድማማችነት ስሜት በሰፊው ጎልቶ ከብልጽግና ፓርቲ የሚጠበቁ በተለይ በመደመር እሳቤ ውስጥ ያሉ ተግባራቶችን ውጤታማ እንዲሆን ይሄ ይጠበቃል።
ከለውጡ በኋላ አዳዲስ ለውጡ ሲገፋ የነበረው በኢህአዴግ አደረጃጀትና አሰራር ስለነበረ የብልጽግና አዲስ departure አልነበረም ማለት ነው። አዲስ ideology ወይም ርዕዮተ ዓለም ስላልነበረ የመጀመሪያው ስልጠና ፓርቲያችን የሚከተለው ርዕዮተ ዓለም ምንድን ነው፣ የሚደርስበት ግብ ምንድን ነው የሚለውን በግልጽ የጠራ መስመር እና አመለካከት እንዲይዝ ያደረገ ነው። በዛም የተግባርና የአስተሳሰብ አንድነት መጥቶ አሁን በዞናችን የተመዘገቡት የልማት፣ አንጻራዊ ሰላምና የመሳሰሉት ውጤቶች የተመዘገቡት አመራራችን ከዛ ስልጠና ባገኘው አቅም ነው ማለት ነው። ያው ሁላችንም እንደምንገነዘበው የዓለም ፖለቲካዊ ሁኔታ በጣም እየተወሳሰበ እና እየተቀያየረ ልንገምተው የማንችልበት ሁኔታ ውስጥ እየተከሰተ ስለሚሄድ አመራሩም በየጊዜው አቅሙን እየገነቡ መሄድ እና ወቅታዊ ችግሮችን እየተረዳ ወቅታዊ ምላሽ እየሰጠ እንዲሄድ ለማድረግ ተከታታይነት ያለው ስልጠና መስጠት አስፈላጊ።
ከስልጠናው ጋር ተያይዞ ያለው ፋይዳ የመጀመሪያው የአመራርን አቅም ወደ ተቀራራቢ ደረጃ ማምጣት ነው። ከዛም በተሰጠው ተልዕኮ ውጤታማ እንዲሆን ቁርጠኝነት ያለውና በአግባቡ የተሰጠውን ተልዕኮ ሊፈጽም የሚችል መሆን እንዳለበት ነው ያለው። ከዚህ በኋላ የምንጠብቀው ውጤት በተቀራራቢ ደረጃ ግንዛቤ ይዘን ለሚሰጠን ቀጣይ የሚጠብቁን የቤት ስራዎች ስላሉ ሀገራዊ ምርጫ አለ። ከዛም በመቀጠል የኮቪድ ተግዳሮት አለ። የህዳሴ ግድባችንም ስላለ በዛ ዙሪያ ላይ በቂ ግንዛቤ ይዘን ወጥተን በአንድነትና በወንድማማችነት ውጤታማ ተግባር መስራት ነው።
ለዛሬ የያዝነው መረጃ ይህን ይመስላል። ሰላም።